እስካሁን ድረስ ከ10,500 በላይ ተማሪዎችን ከአጸደ ህጻናት ወይም መዋለ ህጻናት ጀምሮ እስከ ከፍተኛ ኮሌጅ፣ ዩኒቨርሲቲዎችና ሌሎች ተቋማት ድረስ ትምህርት እንዲያገኙ አድርጓል። ከ3600 በላይ ዜጎችን የቀብር ግልጋሎት እስካሁን የዘንድሮ የኮሮናን ሳይጨምር ግልጋሎቶች ሰጥቷል። ይህ ማለት 24 ሰዓት ቀብር አገልግሎት የሚፈልጉ ወገኖች ከዚህ ዓለም በሞት ሲለዩ ከቤታቸው ሄዶ በማንሳት የማጠብ፣ የከፈን፣ የመቅበር፣ ጉድጓድ አስቆፍሮ የመስጠት አገልግሎቶችን ይሰጣል።
ቢላል ሀበሺ ለበርካታ ዓመታት ያው አገልግሎት ሲሰጥ ቆይቷል። ይህም ለሁሉም ነገር መነሻ እንዳለው በተለያየ ምክንያት በግለሰብ የሚደረጉ ድጋፎች ነበሩ። ግለሰቦች ላይ በተለይ የዚህ የቢላል ሀበሺ የበላይ ጠባቂ የሆኑት ኡስታዝ መሐመድ ጀማል ጎናፈር በግላቸው የሚያደርጉትን መልካም ስራ በጋራ ደግሞ በእነሱ አስተባባሪነትና አነሳሽነት ወደ ተሻለ ሰውን ወደ መጥቀም፣ ሰውን ወደ ማገልገል፣ ሰውን አገልግለው እሱ አገልጋይ የሚሆንበት መንገድ በማመቻቸት እዛ ላይ ትኩረት አድርጎ እየሰራ ወደ 20 ዓመት አካባቢ እየደረሰ ነው ያለውና በዛው ስር ብዙ ተማሪዎችና ብዙ ቤተሰቦችን እየደገፈ ይገኛል።
ከሌሎች ኢትዮጵያ ውስጥ ወይም አዲስ አበባ ውስጥ ከሚገኙ እድሮች ለየት የሚያደርገው አንደኛ የዚህ እድር አባላት ያቋቋሙት መስራቾቹ ታላላቆቻችን ዜጎችን ለመርዳት፣ ህዝባቸውን ለመርዳት፣ ወገኖቻቸውን ለማገልገል ነው ቆርጦ የተነሱት። ሙሉ ለሙሉ የእድሩ ላይ ያላቸውን መብት ለማህበረሰቡ በስጦታ የተሰጠ ነው፣ አይወረስም የዚህ ተቋም። ከዚህ በዘለለ ከመስራቾቹ ከቀዳሚዎቹ መስራቾች በተጨማሪ በኋላ የገቡ የእድሩ አባላት አሉ፣ ተባባሪ አባላት አሉ። እነዚህ በሚያዋጡት መዋጮ በፍላጎት ላይ በተመረኮዘ መዋጮ ነው ሙሉ ለሙሉ ይሄ ሁሉ ድጋፍና ይሄ ሁሉ ትብብር የሚደረገው። ይሄም ከሌሎች ኢትዮጵያ ውስጥ ካሉ ከአብዛኞቹ ተቋማት ልዩ ያደርገናል። እስካሁን ድረስ ዓለም አቀፍ በጀት በፍጹም የለንም። አገር አቀፍ በጀትም ይሄ በፕሮጀክት ተጽፎ እንደዚህ የሚደረግ ሁሉም ሰው ከ10 ብር ጀምሮ የሚችለውን እያዋጣ ነው። ይህ ማለት ደግሞ ኢትዮጵያውያን ከበረታን፣ ከተረዳዳን፣ ከእርስ በርስ ከአንዱ ለአንዱ ካለው ላይ ቀንሶ ከሰጠን ማንቋቋመው ማንችለው ችግር ማንወጣው ነገር የለም።
መስራት አቅም የሌላቸውን አረጋውያንን ድጋፍ በመስጠት፣ መስራት እየቻሉ ግን በትንሽ ገንዘብ ሊንቀሳቀሱ የሚችሉ እናቶችን ደግሞ በመምረጥና ስራቸውን ከስራቸው ጋር ቀርቦ ወደ ራሳቸው በትንሽ በጥቃቅንና አነስተኛ ስራ ራሳቸውን እንዲችሉ በማድረግ አገልግሎት እየሰጠ ይገኛል። ለተማሪና ከተማሪ ጋር በተያያዙ ወላጆች የሕክምና አገልግሎት ያደርጋል ከትምህርታቸው። ምክንያቱም ትምህርት እየተማረ ትምህርት ብቻ የምታስተምር ከሆነ ጤናው ሊሰናከል ይችላል። ያን በማገዝ ከዛ ውስጥ ደግሞ አሁን መንግስት ከመጀመሩ በፊት ትምህርታቸውን ሲማሩ የምግብ እጥረት ያለባቸው family ዎች በመምረጥ የምግብ ድጎማ ያደርጋል።
ከዚህ በዘለለ ደግሞ የማቋቋም ስራዎችን፣ በርካታ የማቋቋም ስራዎች፣ ስራ ፈጠራ ከአዲስ ከተማ፣ ኮልፌ እና አራዳ ክፍለ ከተሞች ጋር በመሆን በተለይ ወጣቶችና ሴቶች ስራ ፈጠራ ላይ እንዲሰማሩ የስራ ፈጠራ የማቋቋም ስራዎችን እየሰራ ይገኛል። ከዚህ ጎን ለጎን ደግሞ እዚህ ይሄ ህንፃ መካኒሳ አካባቢ ወይም በተለምዶ ቫቲካን የሚባለው ቦታ ላይ የተገነባ ህንፃ ነው። ህንፃውን ቦታው ገዝቶ ነው የእድሩ አባላት ገዝተው ከዛ ፎቁ ከተሰራ በኋላ ማህበራዊ ግልጋሎቶች እንዲሰጥ ከዚህ ህንፃ የሚገኘው ገቢ ሙሉ ለሙሉ ለዚህ ድጋፍ ይውላል። ከኢትዮ ቴሌኮም ጋር ባደረግነው ስምምነት ደግሞ 6833 የሚል የገቢ ማሰባሰቢያ አጭር መልእክት በአጭር መልእክት 6833 OK በሚል ከሱም በሚገኘው ገቢ ሙሉ ለሙሉ ድጋፉን ለማህበራዊ ግልጋሎት ለዜጎች እርዳታ ያውላል።
ባለፉት 2 ዓመታት ይሄ የምታዩትን ማዕከል የልማት ማዕከል ገንብቶ ከበጎ አድራጎት ስራዎች ባሻገር ማህበራዊ ኃላፊነቱን ለመወጣት የተለያዩ አሁን በዚህ ባላችሁበት ማዕከል ላይ የተለያዩ ተቋማት ያጋጥሟችኋል። አንድ የማህበረሰብ ሙዚየም አለ፣ የህዝብ ቤተ መጻሕፍት አለ፣ እንዲሁም ደግሞ የስቱዲዮ ቴሌቪዥን ስቱዲዮ ታገኛላችሁ። የተለያዩ ማህበራዊ እና ሀገራዊ ፋይዳ ያላቸው ስራዎች ለማስራት የተደራጀ ማዕከል ነው። ሙዚየም አለው፣ ታዩታላችሁ፣ ትጎበኙታላችሁ። ውስጡ ሙዚየሙ ኢትዮጵያዊ ቅርሶችን ለማሰባሰብ በዋነኛነት ኢትዮጵያዊ ቅርሶችን አሰባስቦ ለጥናትና ምርምር፣ ለትውልድ ለማቆየት እንዲሁም ለጎብኚዎች የመዝናኛ አገልግሎት እንዲውል ታስቦ የተሰራ ነው። እነዚህ ኢትዮጵያዊ ጥናቶች ወይም ኢትዮጵያዊ ቅርሶች በተለያዩ የሀገሪቱ ክፍሎች ተበትነው የሚገኙ ኢትዮጵያዊ ቅርሶችን የማሰባሰብ እንደ አጠቃላይ ሀገራዊ ቅርሶችን የሚያሰባስብ ሲሆን በተለይ ደግሞ specialize አድርጎ እስላማዊ ቅርሶች ሙስሊሙ ማህበረሰብ በሀገሩ በኢትዮጵያ ላይ በስርዓተ መንግስት እንደ ህዝብ እንደ ግለሰብ የነበረውን መስተጋብር በዚች ሀገር የታሪክ ሂደት ላይ ያበረከታቸውን ያኖራቸውን አሻራዎች በአጠቃላይ በስነ ጥበብ፣ በስነ ጽሁፍ፣ በህዝብ ለህዝብ ግንኙነት ያላቸውን ፋይዳ ሊያሳዩ የሚችሉ ነገሮችን ያሰባሰበ የቅርሶች ሙዚየም ጅማሮ አኑረናል።
እንኳን ወደ ቢላሉል ሀበሽ የማህበረሰብ ሙዚየም እንኳን መጣችሁ ብያለሁ። ስሜ አደም መሐመድ ይባላል። የቢላሉል ሀበሽ የማህበረሰብ ሙዚየም ሰራተኛና አስጎብኝ ነኝ። እንደምታውቁት ይሄ ቢላሉል ሀበሽ የማህበረሰብ ሙዚየም በውስጡ ላይ በርካታ ቅርሶች ይገኛሉ። በፎቶ መልክ ይገኛሉ እና ደግሞ በእጅ የተጻፉ manuscript ኦች፣ የተለያዩ ታላላቅ የሃይማኖት አባቶች፣ ትልልቅ ሼኮች፣ አሊሞቻችን በእጃቸው ሲጽፏቸው የነበሩ እና ታሪካዊ ቦታዎች በርካታ የሆኑ ቅርሶች አሉ። እነሱን እናያለን። ሙዚየማችን መነሻ ያደርግ ነው የራሱ መነሻ ሀሳብ ያደርግ ነው እስልምና ወደ ሀገራችን እንዴት ገባ ከሚለው መነሻ ዳሰሳ ነው ሀሳብ ያደረግ ነው። ከዛ እያለ የተቀመጡ ታሪካዊ ቦታዎች፣ መስጊዶች፣ እንዲህ መልእክት አዘል የሆኑ መቃብሮች በእነሱ በ story ላይ የተቀመጡ አሉ። ለምሳሌ ነጃሺ መስጊድ ይላል። ነጃሺ መስጊድ ትግራይ ክልል አካባቢ ላይ የሚገኘው ውቅሮ አካባቢ እንደሚገኘው በእስልምና ሃይማኖት ትልቅ ታሪክ ትልቅ ሚና እንዳለው ነው እንግዲህ የሚያሳየው። እንደምታውቁት የነጃሺ መስጊድ ነው ይሄ። ውስጣዊና ውጫዊ ገጽታ ምን እንደሚመስል በቅርቡ የተሰራ በርካታ ትልቅ ሚና ያለው እንደሆነ ያው ለማንም ግልጽ ነው ማለት ነው። እና ወደዚህ የምትመለከቷቸው ፎቶዎች በጣም ረጃጅም እድሜ የሆናቸው ታሪካዊ ቦታዎች ናቸው። ወደ አርጎባ area አካባቢ የነበሩ መልእክት አዘል የሆኑ መቃብሮች እና መልእክት አዘል የሆኑ ለብዙ ዓመታት ሲጠቀሙባቸው የነበሩ መስጊዶች ወይም ዛውያዎች ናቸው ማለት ነው። ለምሳሌ እዚህ ጋር ብናይ ሎህ የሚባል ነገር በእስልምና ሃይማኖት ቁርአን የሚማሩበት የሚቀሩበት ሎህ የሚባል material መሳሪያ አለ። ቁርአን በእንደዛ አይነት እየተጻፈ ይቀራ ወይም ይማሩበት እንደነበር ነው እንግዲህ የሚያሳይ ይሄ ምልክት። እንዳሁኑ ቴክኖሎጂ በሌለበት time የሉህ ምልክት ቀብር ላይ ያደርጋሉ። ይሄ ማለት በሉህ የቀራ ሰው ቁርአንን በአእምሮ save ያደረገ ወይም memorize ያደረገ እንደሆነ ይጠቀሙበት እንደነበር ነው እንግዲህ የዛሬ 100 ዓመት አካባቢ ወደ አርጎባ area አካባቢ የሚያሳየው ማለት ነው። እና እነዚህ የምትመለከቷቸው በእስልምና ሃይማኖት ላይ ትልቅ ታሪክ ያላቸው፣ ትልቅ ሚና ያላቸው ናቸው። መስጊዶቹ፣ ዛውያዎቹ በድንጋይ ተሰርተው still አሁንም ድረስ በእንደዚህ አይነት ሁኔታ ላይ እንደሚገኙ ነው የሚያሳየው። ለብዙ ዓመታት ሲያገለግሉ የነበሩ መስጊዶች ወይም ዛውያዎች ናቸው ማለት በገጠራማ አካባቢ አሁንም ድረስ ያሉ ትልቅ የኢትዮጵያን ሙስሊሞች ትልቅ አሻራ ያሳረፉበት በእንደዚህ አይነት መስጊዶች ወይም ዛውያዎች በማስተማር ብዙ ጊዜያቸውን ያሳልፉበት እንደሆነ ነው እንግዲህ የሚያሳየው። ለምሳሌ እዚህ ጋር ብናይ ጎዜ መስጊድ ይባላል። ጎዜ ማለት 1321 ዓመት እንደሚሆነውና እድሜው ከነጃሺ ቀጥሎ ነው እንግዲህ የሚያሳየው ማለት ነው። እና እንደምታዩት መስጊዱ የተሰራው በድንጋይ ነው፣ ጣራውን በድንጋይ ነው። ለብዙ ሺህ ዓመታት እንግዲህ በርካታ ትልልቅ የሃይማኖት አባቶች ወይም ትልልቅ ሼኮች፣ አሊሞች እዚህ ቦታ ላይ ሲያስተምሩበት እንደነበረ፣ ትልቅ ሚና ትልቅ አስተዋጽኦ እንዳደረጉበት ነው እንግዲህ የሚያሳየው። Still አሁንም ድረስ በእንደዚህ አይነት ሁኔታ እንደሚገኝ ነው እንግዲህ የሚያሳየው ማለት ነው። እዚህ የምታዩት በአፋር ክልል ላይ በ13ኛው ክፍለ ዘመን የተሰራ መስጂድ አስበሬ መስጂድ እንደሚባልና ለብዙ ዓመታት እሱ እዚህም ቦታ ላይ ትልልቅ የሃይማኖት አባቶች ወይም ትልልቅ አሊሞች፣ የእስልምና ሃይማኖት አባቶች እንደሆኑ እዚህ ቦታ ላይ ሲያስተምሩበት እንደነበረ፣ የተለያየ ሚና ሲያደርጉበት እንደነበረ ነው እንግዲህ ባጭሩ የሚያሳየው። እጅግ በጣም ወሳኝ የሆኑ ታሪኮችን ሲያስተላልፉበት እንደሆነ ነው እንግዲህ የሚያሳየው ባጭሩ። ይህ የምታዩት ሾንኬ መስጂድ ይባላል። ሾንኬ ማለት ከ800 ዓመት በላይ የሆነው እንደሆነና በተለይ ጆሃር ኢብኑ ሀይደር የሚባሉ ታላቅ የእስልምና ሃይማኖት አባት ወይም ትልልቅ አሊሞች፣ ሼኮች እዚህ area ላይ ለብዙ ዓመታት ሲያስተምሩ እንደነበር ነው እንግዲህ የሚያሳየው። እና ከሌላም ሀገራት መጥተው ይማሩባቸው እንደነበረ፣ ለምሳሌ ከየመን ከተለያየ ሀገራት መጥተው በእነሱ የሃይማኖት አባት ላይ ትልቅ ሚና እንደነበራቸውና እነሱም መጥተው እዚህ area ላይ ሲማሩበት እንደነበረ ነው የሚያሳየው እንግዲህ ማለት ነው። እና እዚህ area ላይ ከ300 እስከ 400 አካባቢ ማህበረሰብ በዚህ ተራራማ በሆነ ቦታ ላይ እንደሚኖሩበትና ትልቅ ሚና እንዳለው ነው እንግዲህ የሚያሳየው ባጭሩ። ወደዚህም ስንመጣ በኦሮሚያ ክልል አርሲ የሚባል area ላይ የ800 ዓመት እድሜ ያለው የሐሰንና ዑስማን መስጂድ የሚባል በጣም ታሪካዊ የሆነ፣ እንግዲህ የዛሬ 800 ዓመት ትልልቅ የሃይማኖት አባቶች፣ ትልልቅ ሼኮች፣ አሊሞች በዚህ area ላይ በእንደዚህ በድንጋይ ጥበብ በፈሰሰበት መስጊድ ላይ የእስልምና ሃይማኖት እንግዲህ ሲያስተምሩበት እንደነበረ ነው እንግዲህ የሚያሳየው። እጅግ በጣም ትልቅ ሚና ታሪክ ያለው እንደሆነ ነው የሚያሳየው ባጭሩ። ይህም የምትመለከቱት ሸውሴን ባሌ ድሬ ሸውሴን ይባላሉ። የነሱ ዶርኢ ነው፣ መቃብራቸው ነው። ግን እዚህ area ላይ ወደ 935 ዓመት የሚሆነው መስጊድ እንዳለ ነው የሚያሳየው ማለት ነው። እና ይሄ በተለያየ ጊዜ ቀለም እየተቀባ ነው እንጂ still አሁንም ድረስ በእንደዚህ አይነት ሁኔታ እንደሚገኝ ነው እንግዲህ የሚያሳየው ማለት ነው። የምትመለከቱት ሶፍ ዑመር ዋሻ ይባላል። በኦሮሚያ ክልል ባሌ አካባቢ የሚገኝ ሶፍ ዑመር ዋሻ ነው። ውስጡ ላይ ከ5 ኪሎ ሜትር በላይ እንደሚሆንና ትልልቅ የሃይማኖት አባቶች፣ ትልልቅ ሼኮች፣ አሊሞች ውስጡ ላይ እንደ መስጊድ ወይም እንደ ኸለዋ ወይም ደግሞ እንደ ዛውያ ወይም ደግሞ የመማር ማስተማር ሂደት ውስጡ ላይ ያደርጉበት እንደነበር ነው እንግዲህ የሚያሳየው። Still አሁንም ድረስ በእንደዚህ አይነት ሁኔታ እንደሚገኝ ነው እንግዲህ የሚያሳየው እና በጣም ታሪካዊ ነው ማለት ነው። እነዚህ የምትመለከቷቸው በተለያዩ የሀገራችን ክፍሎች ትልልቅ ሼኮች ወይም አሊሞች፣ ትልልቅ የሃይማኖት አባቶች በእጃቸው እየጻፉ ያስተምሩበት እንደነበር ነው እንግዲህ የሚያሳየው። ለብዙ ዓመታት እንዳሁኑ ቴክኖሎጂ በሌለበት time እነሱ በእጃቸው እየጻፉ ኮፒ እያደረጉ ለማስተማር ይጠቀሙበት እንደነበር ነው እንግዲህ የሚያሳየው። እነዚህ ሁሉ የምታዩዋቸው በጣም በርካታ ረዥም እድሜ እንደሆናቸው ነው የሚያሳየው። አሁን ይሄ ቁርአን ተፍሲር ነው ወይም ደግሞ ቁርአን ትርጉም ነው። በአረበኛ ነው የተጻፈው።
የዛሬ 505 ዓመት አካባቢ ነው እንግዲህ ኮፒ ተደርጎ ለማስተማር ለመማር ማስተማር ሂደት ያካሂዱበት እንደነበረ ነው እንግዲህ የሚያሳየው ባጭሩ። ወደ ስንመጣ እነዚህ ሁሉ የምታዩዋቸው ቁርአኖች ናቸው። ቁርአን ተፍሲር ወይም ትርጉም ናቸው። እነሱም እድሜያቸው እስከ 500 ዓመት በላይ እንደሚሆናቸውና በተለያየ አካባቢ ሀገራችን የሃይማኖት የእስልምና ሃይማኖት አባቶች ወይም ትልልቅ ሼኮች ለማስተማርነት ይጠቀሙባቸው እንደነበረ ነው እንግዲህ የሚያሳየው ባጭሩ። አሁን ወደሚቀጥለው ክፍል ደግሞ ያሉትን ቅርሶችን እናያለን ማለት ነው። ጉብኝታችን ይቀጥላል ማለት ነው። እነዚህ የምትመለከቷቸው ትልልቅ ሼኮች፣ ትልልቅ የሃይማኖት አባቶች ናቸው። በተለያዩ የሀገራችን ክፍሎች በማስተማር የሚታወቁ እንደ ሀገርም ትልልቅ ሚና ያላቸው ትልልቅ ሼኮች ናቸው እንደምትመለከቷቸው። ከነዚህ ደግሞ የተወሰኑትን ለመጥቀስ እንሞክራለን ማለት ነው። ለምሳሌ እነዚህ የምትመለከቷቸው ትልቅ ሼኮች ለምሳሌ ሀጂ በሽር ዳውድ ይባላሉ። እነሱ አዝሃር ዩኒቨርሲቲ በእግራቸው ሂደው ከተማሩ በኋላ PhD ያቸውን ጨርሰው ከመጡ በኋላ የፓርላማ አባል፣ ማስታወቂያ ሚኒስተር ለብዙ ዓመታት ሲያገለግሉ እንደነበረ ነው እንግዲህ የሚያሳየው። ትልቅ ሚና እንዳላቸው ነው እንግዲህ የሚያሳየው። ሀጂ በሽር ዳውድ ማለት እጅግ በጣም ብዙ ዓመታት ሲያገለግሉ በትልቅ መስሪያ ቤት ሲያገለግሉ እንደነበር ነው የሚያሳየው ባጭሩ። እና የሀገራችን አሊሞች ወይም የሀገራችን የሃይማኖት አባቶች እጅግ ትልቅ ሚና እንዳላቸው ለሀገርም በርካታ አስተዋጽኦ እንዳደረጉ ነው ባጭሩ የሚያሳየው። ለምሳሌ እነዚህ ደረሶች ናቸው ወይም ደግሞ የቆሎ ተማሪ እንደሚባሉት በወሎ አካባቢ ሀጅ ለመሄድ ሲንቀሳቀሱ ነው የሚያሳየው። እንግዲህ የዛሬ 50 ዓመት በፊት ጀምሮ በእግር ሀጅ እንደሚከድ ነው እንግዲህ የሚያሳየው። ላይ የምትመለከቱት በደቡብ ወሎ የሚገኘው የደገር መስጊድ ይባላል። ከ150 ዓመት በላይ እንደሚሆነውና በድንጋይ ተሰርቶ እንደ ፎቅ ተሰርቶ ትልልቅ ሼኮች ትልልቅ የሃይማኖት አባቶች ሲያስተምሩበት እንደነበረ ለብዙ ዓመታት ሲጠቀሙበት እንደነበረ አሁንም ደግሞ እያገለገለ እንደሆነ ነው እንግዲህ ባጭሩ የሚያሳየው። ሁሉም የምትመለከቷቸው ለምሳሌ ሼህ መሐመድ ዘይን ዳንዩ ሳሊስ ስላሉ በዳና እንደሚታወቀው ዳና ማለት በተለያየ ሀገራችን ክፍሎች የእስልምና ሃይማኖት ለመማር የሚጠቀሙበት እንደ ትልቅ እንትን የሆነ መድረሳ ትልልቅ የእስልምና ሃይማኖት ማዕከል እንደሆነ ነው እንግዲህ የሚታወቀው። እነሱ ሼህ መሐመድ ዘይን ማለት በቦታው ለሶስተኛ ከሊፋ በቦታው እየተተኩ እየተተኩ ከሊፋ ሆነው ሲያገለግሉ የነበሩ ትልቅ ሼክ የነበሩ ናቸው። እንግዲህ ለብዙ ዓመታት ሲያስተምሩ እንደነበሩ ነው ባጭሩ የሚያሳየው እና ሁሉም የሀገራችን አሊሞች ትልቅ ሚና እንዳላቸው ነው እንግዲህ የሚያሳየው። ለምሳሌ ሀጅ መሐመድ ራፊ ማለት እነሱ በጣም በእስልምና ሃይማኖት ላይ ትልቅ ሚና እንዳላቸው በጣም scholar የሆኑ እንደሆኑና በሳውዲ በመካ ላይ ለብዙ ዓመታት ሲያስተምሩ እንደነበር ነው እንግዲህ የሚያሳየው። ለምሳሌ የፓርላማ አባል የነበሩት በንጉስ ፈይሰል ጊዜ በርካታ ባለስልጣናት የነበሩት ሁሉ ከነሱ እውቀት ይቀስሙ እንደነበረ አሁን ያሉት የመካው የመስጂዱ ዋና ኢማም ወይም የሚያሰግዱት ሼህ ሱደይስ የሚባሉት ከነሱ ሀዲስ እንደተማሩ ነው የሚያሳየው። ከዛም ከመጡ በኋላ በአንዋር መስጂድ አሁን አሉ የሚባሉ አሊሞችን በማስተማር ለብዙ ዓመታት ሲያስተምሩ እንደነበረና ለብዙ ዓመታት ሲያገለግሉ እንደነበረ በታላቁ አንዋር መስጂድ። ከዛም በኋላ በ103 ዓመታቸው 2001 ላይ ያው አርፈዋል ማለት ነው እና እጅግ በጣም ትልቅ ሚና የነበራቸው እንደሆኑ ነው የሚያሳየው። ለምሳሌ ሀጅ መሐመድ ሳኒ ሀቢብ ይባላሉ። እነዚህ የምትመለከቷቸው ሀጅ መሐመድ ሳኒ ሀቢብ ማለት በኢትዮጵያ ታሪክ ትልቅ ሚና ያላቸው እንደ ሀገርም ደግሞ የራሳቸው ትልቅ አስተዋጽኦ እንዳደረጉና የአንዋር መስጂድ ዋና ኢማም ሆነው ወይም አስተማሪ አሰጋጅ ሆነው ሲያገለግሉ የነበሩ የኢትዮጵያ እስልምና ጉዳይ በሊቀመንበርነት ሲያገለግሉ እንደነበረ ነው እንግዲህ የሚያሳየው ባጭሩ። ከዛም ደግሞ ቁርአንን አማርኛ አረበኛውን ወደ አማርኛ የመጀመሪያ የተረጎሙት ሀጅ መሐመድ ሳኒ ሀቢብ እና ሼህ ሰይድ መሐመድ ሷዲቅ እንደሆኑ ነው እንግዲህ ባጭሩ የሚያሳየው። እና በርካታ ትልቅ ሚና የነበራቸው መሻይኮች ትልልቅ የሃይማኖት አባቶች እንዳለፉ ነው እንግዲህ የሚያሳየው ባጭሩ። ሁሉም እነዚህ የምትመለከቷቸው በእጅ የተጻፉ የተለያዩ ኪታቦች ወይም የተለያዩ መጽሐፎች ናቸው። ረዣዥም ታሪክ የያዙ ትልልቅ ሚና የነበራቸው ኪታቦች ናቸው። እንግዲህ እነዚህ ሁሉ የምትመለከቷቸው በርካታ ታሪክ የያዙ ኪታቦች ናቸው። እንዳሁኑ ቴክኖሎጂ በሌለበት ጊዜ በእጃቸው እየጻፉ ያስተምሩ እንደነበረ ነው እንግዲህ የሚያሳየው። እና በርካታ እድሜያቸው 250 ከዛ በላይ 150 ዓመት ቅድም እንደነገርኳችሁ ወደ 500 ዓመት አካባቢ የሚሆነው ሁሉ በእጅ የተጻፈ ቁርአን የተለያዩ ታሪክ ኪታቦች ወይም መጽሐፎች እንዳሉ ነው እንግዲህ የሚያሳየው ማለት ነው። መስተዋት ውስጥ ያሉት display የተደረጉ እነዚህ የተለያዩ መጽሐፎች፣ የተለያዩ ኪታቦች ናቸው። ቅድም እንደነገርኳችሁ በቴክኖሎጂ print የቴክኖሎጂ ውጤት እንደመሆናቸውና በህይወትም ያሉም የሌሉም በተለያየ ጊዜያት ያሳተሟቸው ኪታቦች ወይም መጽሐፎች ናቸው። ስለ ኢትዮጵያ ታሪክ አጠቃላይ ብዙ በርካታ ኪታቦች ትልልቅ የሃይማኖት አባቶች ናቸው። እንግዲህ ለምሳሌ እዚህ ውስጥ ብናይ ሰሞኑን መካ በጣም በርካታ አገራት በጣም ያስደመሙ ትልቅ ሼህ መሐመድ አደም አሊ የሚባሉ ትልቅ አሊም እነሱ የጻፏቸው ኪታብ እንደሆነ፣ በርካታ ትልልቅ ሼኮች የጻፏቸው፣ ትልልቅ የእስልምና ሃይማኖት አባቶች በጣም scholar የሆኑ አሊሞች የጻፏቸው ኪታቦች እንደሆኑ ነው እንግዲህ የሚያሳየው ባጭሩ። እጅግ በጣም ሰፊ ታሪክ የያዙ ኪታቦች እንደሆኑ ነው እንግዲህ የሚያሳየው ማለት ነው። ወደዚህ ስንመጣ እነዚህ የምታዩዋቸው የተሰቀሉት እጅግ በጣም በእስልምና ሃይማኖት ላይ ትልቅ ሚና ያላቸው፣ ትልቅ አስተዋጽኦ ያላቸው እንደሆኑ ነው የሚያሳየው። ቅድም ላይ መጀመሪያ ስንጎበኝ ካስታወሳችሁ ሎህ ማለት ይህ እንደሆነ ነው እንግዲህ የሚያሳየው። ሎህ ማለት በተለያዩ የሀገራችን ክፍሎች በእንደዚህ እየተጻፈ ይቀሩበት ወይም ይማሩበት እንደነበረ ነው የሚያሳየው። እንግዲህ still አሁንም ድረስ ጠረፋማ ቦታዎች ላይ፣ የሀገሪቱ ጫፍ ድንበር አካባቢ ላይ፣ አፍሪካ ሀገር ውስጥ ላይ በእንደዚህ አይነት መንገድ እየጻፉ ይማሩ እንደነበረ አሁንም ድረስ ይማሩበት እንደሆነ ነው የሚያሳየው። ለምሳሌ እዚህ ጋር መማር እየተጻፈ ይማራሉ። የሚጻፈው ነገር ከሀፈዘው ወይም memorize ካረገው በኋላ ይጠፋል። መልሶ ደግሞ ሌላ ይጻፍለታል ማለት ነው። እግረ መንገድ 30ውንም ጁዝ ቁርአን ወይም አንዱን ሙሉ መጽሐፍ በአእምሮው save ወይም memorize የማድረግ እንትን ይፈጠራል ማለት ነው። ለዛ ነው በአርጎባ area አካባቢ ላይ የሎህ ምልክት ቀብሩ ላይ ያደርጋሉ። ይህ ማለት የሞተው ሰውዬ ቁርአንን save ያደረገ ወይም በአእምሮ memorize ያደረገ እንደሆነ ይሄን ነገር ይጠቀሙ እንደነበር ነው እንግዲህ የሚያሳየው። እና በርካታ ትልቅ ታሪክ ያላቸው ሎሆች ናቸው እንግዲህ የሚያሳየው ማለት ነው። የሚጠቀሙበት በእንደዚህ አይነት ብዕር ነገር ነው የሚጽፉት። መጻፊያ በሸንበቆ የተለያዩ ቀጫጭን ነገሮች በእንደዚህ አይነት ነገር ይጽፉበታል። ይህም የምትመለከቱት ያው ኩራዝ ነው፣ ያው light እንደ ብርሃን የሚጠቀሙበት። ይሄ ደግሞ paper ላይ ይሄ ቅድም ያሳየኋችሁ manuscript ላይ እንደምታዩት ወረቀቱ መስመር የለውም። በዚህ መስመር ስለሌለው ውበትንም ስለሚጨነቁ ይህን መስመር ለመፍጠር ነው። ይህን እንግዲህ traditional መሳሪያ አዘጋጅተው በዚህ መስመር መሰረት በእንደዚህ ይጽፉ እንደነበር ነው እንግዲህ የሚያሳየው ባጭሩ አጠቃላይ ማለት ነው። አሁን ደግሞ የምትመለከቷቸው ወደዚህ part ስንመጣ ደግሞ ይህ እንደምትመለከቱት በተለያየ የሀገራችን ክፍሎች ትልልቅ ሼኮች፣ ትልልቅ የሃይማኖት አባቶች በገጠራማ አካባቢ ላይ ለመስገጃነት የሚጠቀሟቸው ናቸው። እንግዲህ እነዚህ ለሶላት ለመስገጃነት የሚጠቀሟቸው አጎዛ ወይም ከሌ ይባላሉ። ለመስገጃነት ወደ አፋር አካባቢ እረፍት የሚያደርጉበት ለመስገድ የሚጠቀሙበት እንደሆነ ነው የሚያሳየው። አሁንም ድረስ በተለያዩ የሀገራችን ክፍሎች ትልልቅ የእስልምና ሃይማኖት አባቶች ለመስገጃነት ይጠቀሙባቸው እንደሆነ ነው የሚያሳየው። ይሄ የምትመለከቱት ጡሌ ቅል ይባላል። ውሃ የሚይዙበት፣ ውዱ የሚያደርጉበት፣ ውሃ ሲያስፈልጋቸው የሚጠጡበት እንደሆነ ነው የሚያሳየው ማለት ነው። ይህ ደግሞ ቦርሳ ነው። ኪታባቸውን ወይ መጽሐፋቸውን የሚይዙበት እንደሆነ ነው የሚያሳየው ባጭሩ። ይሄ በጣም ትልቅ ታሪክ ያለው እንደሆነና ትልልቅ የሃይማኖት አባቶች፣ ትልልቅ የእስልምና ሃይማኖት አባቶች በእንደዚህ አይነት እየተጠቀሙ ነው እንግዲህ እስካሁን ደረጃ ድረስ እየተጠቀሙ እንደሆነ ነው የሚያሳየው። እዚህ ውስጥ የምትመለከቷቸው የቢላሉል ሀበሽ የልማት ማዕከል መስራች የሆኑት ኡስታዝ መሐመድ ጀማል አጎናፍር ይባላሉ። እናንተም ቅድም ያያችኋቸው ታላቅ ሰው፣ እነሱ ከተለያየ የልማት ማዕከላት ከተለያዩ የመንግስት አካላት የተሰጣቸው ሽልማቶች ናቸው። አጠቃላይ ለምሳሌ ወይዘሮ ሙፈሪያት ካሚል የሰላም ሚኒስተር፣ ከክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የተለያዩ ልማት ማዕከሎች የተሰጣቸው፣ ከቱርክ ሀገር የተለያዩ ለኮቪድም ላደረጉ ትልልቅ ሚና በርካታ የተሰጣቸው ሽልማቶች ውስጥ በከፊል ነው የሚያሳየው። ለእነሱ የተሰጣቸው ሽልማቶች ናቸው ማለት ነው አጠቃላይ የሚያሳየው። እዚህም የምታዩቸው የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የሚመራ ሚኒስትሮች አጠቃላይ ይህንን ቢላሉል ሀበሽ ተቋም አጠቃላይ ሲጎበኙ ነው የሚያሳየው።
የቀድሞው ጤና ጥበቃ ሚኒስትር ዶክተር አሚር አማን የነበሩት እነሱም ይህን ተቋም ቢላሉል ሀበሽ ሙዚየምን አጠቃላይ ማዕከሉን ሲጎበኙ ነው የሚያሳየው። የቀድሞው ኢንጂነር ታከለ ኡማ፣ የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ እነሱም ሲጎበኙ፣ የቀድሞው የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ይህንን ተቋም ሲጎበኙና ለዚህ ሙዚየም recognition ሲሰጡ ነው የሚያሳየው ባጭሩ።
ቅድም እንዳያችሁት የሙዚየም ነው። ይሄ እዚህ ሙዚየም ውስጥ ሶስት አይነት ቅርሶች አሉ። በዋነኝነት የኢትዮጵያውያን ሙስሊሞች አዋቂዎች፣ አሊሞች፣ ፈላስፋዎች ትልልቅ እውቀት ያላቸው በርካታ መቶ ዓመታትና ሺህ ዓመታት ያስቆጠሩ የጽሁፍ ሀብቶች፣ ጥንታዊ የጽሁፍ manuscript የምንላቸው በእጅ የተጻፉ በጣም በብዙ ብዙ እውቀቶችን የያዙ መጽሐፍት ከመላው ኢትዮጵያ ሰብስበናል። ቁርአኖች፣ ኪታቦች፣ የተለያዩ የጥናትና ምርምር ውጤቶች፣ የሃይማኖታዊ መጽሐፎች፣ ህጎች፣ ደንቦች ያንን የሚያሳዩ ሕክምናን፣ ፍልስፍናን፣ ስነ ቃልን፣ የተለያዩ የስነ ጽሁፍ ውጤቶችን የያዙ በርካታ የጽሁፍ ሀብቶች በሙዚየማችን የሚታዩም የማይታዩ ማለት ለ display ያስቀመጥናቸው ለእይታም አሉ። እንደገና ምንቀያየራቸውም አሉ።
ይህ ሙዚየም እንግዲህ ወደፊት በጣም ይጎለብታል ብለን የምናስበው ነው። እንደናንተ አይነት ባሉ ሚዲያዎች በደንብ ለህዝብ ከተዋወቁ፣ ህዝቡ ካወቀው ብዙ ቅርሶች ሳይንሳዊ ባልሆነ መንገድ ግለሰቦች እጅ ተቀምጠው አግባብነት በሌለው አያያዝ ምናልባትም የተቀመጡ ቅርሶች አሉ ብለን እናስባለን። እነዛ ቅርሶች ተሰባስበው ለሀገራዊ ጠቀሜታ ሊውሉበት በሚችሉበት መልኩ በተለይ specially የእስላማዊ ቅርሶችን የማሰባሰብ ፋይዳ ያለው ሙዚየም ነው። ሙዚየሙ ያው እንግዲህ አንድ ህዝብ ታሪኩን ሲያቅ፣ ታሪኩን በአግባቡ በቅጡ ያወቀ ህዝብ ወደፊት the way forward ወደፊት የሚሄድበትን ነገር በደንብ ያውቃል። እንደ ሃይማኖትም የኢትዮጵያ ሙስሊም ታሪኩን አውቆ ጠንቅቆ ወደፊት ያለውን አግባብነት ያለው ከኢትዮጵያ ወንድሞቹ ጋር አግባብነት ባለው መልኩ በሀገራዊ ግንባታ እየተሳተፈ ጠቀሜታ ያለው ማህበረሰባዊ ፋይዳ ያለው ስራ እየሰራ ወደፊት እንዲጓዝ ታሪኩን ጠንቅቆ ማወቅ አለበት ብለን ስለምናምን ይሄን ሙዚየም አደራጅተናል። ሙዚየሙ እንዳልኳችሁ በህብረተሰብ የማህበረሰብ ሙዚየም ነው። ወደፊትም በህብረተሰቡ ተሳትፎ ይጎለብታል ብለን እናስባለን። ሙዚየሙ ይሄ ነው የሚባል ገቢ የለውም። ነገር ግን ማዕከሉ እንደ ማዕከል ከአፓርተማ የሚያገኘው ከአፓርተማ ነዋሪዎች የሚያገኘው ገቢ አለ። ሱቆች፣ መጠነኛ ሱቆች በማከራየት የሚያገኘው ገቢ አለ። ከነኚህ ሱቆች የሚያገኛቸው ገቢዎች መልሶ ለበጎ አድራጎት ስራው፣ ለበጎ አድራጎት ለ charitable እንቅስቃሴዎቹ ያውላቸዋል። እዚህ አጠገባችን የምታዩት ደግሞ የህዝብ ቤተ መጻሕፍት ነው። ቤተ መጻሕፍቱ ሃይማኖታዊ secular ም የሆኑ አጠቃላይ ኢትዮጵያዊ ስራዎች፣ የውጭ ሀገር ስራዎች ያሉበት የህዝብ ቤተ መጻሕፍት ነው። ይህም ማህበራዊ ግዴታችንን ለመውጣት ከሰራንባቸው ስራዎች አንዱ ይሄ ነው ብለን እናስባለን። ሌላው ማዕከሉ እያደራጀና ያለው በስፋት አሁን ታዩታላችሁ። ላይ ስድስተኛ ፎቅ ላይ አንድ የቴሌቪዥን ስቱዲዮ በማዋቀር ላይ ይገኛል። ስለ ቴሌቪዥን ስቱዲዮ ባለሙያው የበለጠ ዝርዝር መረጃ ይሰጣቸዋል። እና አጠቃላይ የቢላሉል ሀበሺ ማዕከል ወይም ቢላል ሀበሺ center እነኚህና የመሳሰሉ ማህበራዊና ሀገራዊ ፋይዳ ያላቸው ስራዎችን በመስራት ላይ ይገኛል።
ማህበረሰቡ ላይ ያው ብዙ ጊዜ ትኩረት የምናደርገው ብዙ ስራዎችን ጀምረን ለሰዎች አርአያ ሆነን ታይተናል ብለን እናስባለን። ሁሌም ተደራራቢና ተመሳሳይ ስራዎችን ከመስራት ይልቅ ሰዎች ሊደርሱባቸው የማይችሉት ችግሩን በማጥናት የተሻለ ስራዎችን ለመስራት እናስባለን። አሁን ሕክምና ላይ ሊሆን ይችላል። ሕክምና ላይ እናቶችና ህጻናት ላይ ትኩረት በማድረግ እናቶች ሲወልዱም እንዳይቸገሩ፣ ልጆቻቸውንም ሲያሳድጉ እንዳይቸገሩ የጤና ማዕከላትን ህብረተሰቡ ላይ ክፍተት አለ ብለን የምናየውን በማጥናት ያን ችግሮችን የመቅረፍ፣ ወደፊትም የተሻለ ስራ society ውን ግን ሊጠቅም የሚችል መርጠንና ክፍተት ያለበትን ተደራራቢ ስራ ከመስራት ክፍተት ያለበትን ነገር በማየት ያንን support ለማድረግ የምናስበው ወደፊት።
ወደ ሀገራችን መለስ ብንል በርካታ እድሮች ደግሞ አሉ፣ ከመቅበር በዘለለ ሄደው ስራዎችን የሚሰሩ። ግን ሌሎቹም እድሮች እንደዚህ እንዲያደርጉና መንግስትም ደግሞ እድሮች የሚጠቀሙባቸውን የተለያዩ ህብረተሰቡን የሚጠቅሙባቸው የተለያዩ ህጎችን ቢያሻሽል፣ የእድሮች መቋቋሚያ አዋጆችን፣ ይሄ ከታክስ ጋርና ከገቢዎች ጋር የሚያገናኛቸውን አዋጆችን፣ መገልገያ ቦታዎችን፣ አሁን እኛ ሶስቱንም ፕሮጀክቶች ራሳችን በራሳችን ቦታ፣ ይሄ ፎቅ የተሰራው ገዝተን ነው። ኮልፌ አካባቢ ያለው ቦታ በግማሽ ገዝተን ግማሽ ስጦታ ነው። መካኒሳ አካባቢ ያለው ቦታ ስጦታ ነው እና በራሳችን ነው። እና እንዲህ አይነት ይሄ ተግዳሮቶችን እንዲያልፉ በርካታ ተግባራትን የሚያከናውኑትን እድሮች የሚረዱበት፣ ድጋፍ የሚያገኙበት መንገድ ህጎች እና የማስተዳደሪያ አዋጆች ቢወጡ መልካም ነው እንላለን። በድጋሚ መልካም በዓል።